ብለው ማለት ነው። አንዳንድ ልጆች ግን ደህና ናችሁ? እንዴት ናችሁ? ዝም ብሎ ነገሩ ባልገባችሁ ነገር በጣም አጥንት ሰባብሮ የሚሰብር ስድብ የምትሳደቡ የእውነት ግን ህሊናቸው ጥሩ ነው? ሰላም ይሰጣችኋል? እንደዛ አይነት ስድብ በነ አብርሽ ቤት ሄዳችሁ የምትሳደቡ ልጆች ሲጀመር እኮ አብርሽና ሩት አልተለያዩም። ዳኒ ትናንት መጣ፣ ዳኒ ነገ ይሄዳል። ምክንያቱም የ social media የስራው ጸባይ ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። So ለምን ትሳደባላችሁ? ስድብን ምን አመጣው? ከቻላችሁ አብርሽና ሩታን የምትወዱ የምትድንቅ እኮ በስድብ ሳይሆን እነሱ ማበረታታት የምትችሉት መልካም ነገር አይምሮን የሚጠግን የሚያረጋጋ comment በመጻፍ ነው እንጂ ዳኔን የምትሳደቡ፣ ሩታን የምትሳደቡ፣ አብርሽን የምትሳደቡ ለምን ትሳደባላችሁ እንዴ? እኛ እኮ እውነታው ያለው ሁለት ሶስቱ ጋር ነው ታውቃላችሁ። እኛ like እንደ ተመልካች ሀሳብ አስተያየት ልንሰጥ እንችላለን እንጂ social media እስከወጣ ድረስ ሀሳብ አስተያየት የመስጠት መብታችን የተጠበቀ ነው። ማንም ሰው በራሳችን መብት ሊገድበን አይችልም። So ግን እዛ ጋር ደግሞ የእኛም መብት ስናስከብር የእነሱም መብት መጠበቅ አለብን። ለምን እንሳደባለን? ስድብ ምን አመጣው ሲጀመር? ስድብ አንድ የትህትና ምልክት ነው ወገን፣ ተው እንጂ። እኔ የምላችሁ በቃ አይምሯችሁ ሰላም ይሰጣችኋል የምትሳደቡ ልጆች። ዳኒ ጀግና ነው፣ ጀግና ነው። በጣም ምን ጀግንነት አይደለም። በነገራችን ላይ የሰው ቤት ሄዶ አበባ ይዞ አፈቅርሻለሁ ብሎ መናገር ጀግንነት አይደለም። ይሄ ቃሉን መጠቀም አልፈለኩም እንጂ ከስርዓቱ እየወረደ ነው። ግን እውነት ቢሆን አይደረግም። ግን ድራማ ወይም prank ስለሆነ የ social media የስራው ጸባይ ስለሆነ ነው ማለት ነው። እነሱ እኮ ስራቸውን እየሰሩ ነው። ተመልካች ግን እየገባችሁ ራሳችሁን አንድ ሰው ሲሰደብ በነገራችን ላይ የራሱን ማቆሸሽ ነው። So ደስ አይልም። አትሳደቡ። ስድብ ምን አመጣው? ብትችሉ ብትችሉ እናንተ በገባችሁ መጠን የተጎዳው አካል ይሄ ነው ብላችሁ የምታስቡ ሰዎች ካላችሁ ለሱ የሚገነባ comment፣ ጥሩ ስነ ስርዓት ያለው comment መስጠት። ለምሳሌ ሩታን ገፍትሮ ያስወጣት part ላይ በጣም የተጎዳ ከመሰላችሁ አይዞሽ ሩታ፣ ይህም ቀን ያልፋል እህቴ፣ ሁሉንም ነገር ታልፈዋለሽ ማለት። አብርሽ የተጎዳበት part ላይ ሳይሆን አይዞህ ወንድሜ፣ ነገም ይሄ ቀን ያልፋል፣ በቃ አለቀ። መልካም comment፣ መልካም አስተያየት በመስጠት እንጂ በመሳደብ የሚመጣው ነገር ምን አለ? አንዱን በአንዱ ተጠያቂ የምታደርጉት ነገር ደስ አይልም። ይሄ እኮ የ social media ነው። የእውነት እኔ ዛሬ የሚለቀቀውን ቪዲዮ ማየት ነው የናፈቀኝ። አለቀ prank ነው ሲሏችሁ የተሳደባችሁ ሰዎች ነው የሚገርመኝ። አራት ተሳደቡ። አብርሽና ሩታ እኮ ዝም ብለው ግብት ብለው ውጥት የሚሉ ሰዎች አይደሉም። ሲጀመር ብዙ ቤተሰብ ያላቸው እናንተም ተመልካቹ ቤተሰብ ናቸው። ከጀርባም ደግሞ